ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከእኔ ጋር ያለ ሰላም ከእናንተ ጋርም ብዝት ትርፍርፍ ይበልኝና በዛሬ ቪዲዮ ይዤላችሁ የመጣሁት ስለ ጸጉር ነው። ጸጉራችን በተለይ አረብ ሀገራት ላለን ልጆች ማለት ነው የምነግራችሁ፣ ሸፍነን ነው አብዛኛውን የምንሰራ ስራ ስንሰራ እና የፊታችን ጸጉር በጣም ይበጣጠሳል፣ ይነቃቀልብናል። እንዲሁም ደግሞ ጸጉራችን እየሸሸ ወደ ኋላ ይሄድብናል ማለት ነው። የመሳሳት ባህሪም ያሳይብናል። ጫፍ ጫፉም የመከርደድ ባህሪ ያሳይብናል ማለት ነው። እና ይህንን ልነግራችሁ ብዬ ነው። ይህንን ለውጥ ስላገኘሁበት ነው ወደ እናንተ ይዤላችሁ የቀረብኩት ማለት ነው በዛሬው ቪዲዮ ላይ። እና የምታረጉት ምን መሰላችሁ? በነገራችን ላይ ይህን ቅባት ነው የምጠቀመው። በዚሁ አጋጣሚም ቅባቱን እንትን ማየት ትችላላችሁ ማለት ነው። ይህን ቅባት ነው የምጠቀመው። ተጠቅሜው ለውጥና ስላመጣውበት ነው ወደ እናንተ ይዤላችሁ የመጣሁት። ይህንን አሁን ለሶስተኛ ጊዜ ነው የምጠቀመው ማለት ነው። እናንተ የምትጠቀሙት መልካም ነው እላለሁ። ጸጉራችን እንዲዳብር እንዲሁም ደግሞ የፊታችን ጸጉር እንዳይነቃቀል ይረዳ ማለት ነው። ይሄ ቅባት ማለት ነው። ይኸው በተለያዩ ሱቆችም ታገኙታላችሁ። ሱፐር ማርኬቶች ላይም ማግኘት ትችላላችሁ። ይህንን በጣም አሪፍ ቅባት ነው፣ ተጠቀሙበት። እና እንዴት ነው የምታረጉት? ጸጉራችሁን ማታ ስትተኙ ስራ እንደጨረሳችሁ ጎንጉናችሁት ማደር ነው ለሚበጣጠስ ለፊታችሁ። ይህ ቅባትም ይሆናል። በነገራችን ላይ ቅባቱ ራሱ ይህንን የፊታችን የመነቃቀል የመበጣጠስ ጸባይ የሚያሳይ ጸጉር ካለ ይህንን ብትጠቀሙት እንትን ይልላችኋል ማለት ነው፣ ይለውጥላችኋል ማለት ነው። ይህንን ቅባት ተጠቀሙት እና ወደ ቪዲዮ ማለት ነው። ጸጉሬ እንዴት አድርጌ እንትን እንዳለልኝ ራሱ አሳያችኋለሁ ማለት ነው። ቅባቱን በጣም አሪፍ ነው። በዛ ላይ ደግሞ ጸጉራችን እንክብካቤ ካለው በቃ ጥሩ ነው ማለት ነው። እኔ እሱ እያለው አረብ ሀገር እያለው ማለት ነው ጸጉሬ እየተነቃቀለ እየተበጣጠሰ ነበረ። ወደዚህ ስመጣ ነው ይህን ቅባት ምናምን እየተጠቀምኩኝ በዛውም እንክብካቤ እያደረግኩኝ ማለት ነው። አሁን ተመልሶልኛል እና እናንተም እንደዛ አድርጋችሁ ብትጠቀሙ መልካም ነው ብዬ ስላሰብኩት ነው ይህንን እንትን ማሳያችሁ ማለት ነው። እና እስኪ ላሳያችሁ ጉንጉኑን እንዴት አድርጌ እንደምትጎነጉኑት ማታ ስራ እንደጨረሳችሁ እንደዛ አድርጋችሁ ብትተኙ ጸጉራችሁ ይመለስላችኋል። ለጸጉራችሁም እንክብካቤ ቅባቱንም ደግሞ እንድትጠቀሙት ማለት ነው። ቅባቱን ተጠቀሙት፣ በጣም አሪፍ ነው ማለት ነው። እናም ወደ ስራው ገባለሁ፣ ተከታተሉ ማለት ነው። አሁን ከአራት ማለት ነው የምሰራው። እናንተም እንደዚህ ስራ ስጨርሱ ምናምን ጸጉራችሁን እንደዚህ ብትንከባከቡት መልካም ነው እላለሁ። ለጸጉራችን አብዛኛዎቻችን እንትን ቦታ አንሰጠውም። በተለይ ስራ ስራችን ነው የምናይና እንደዚህ እንዳይፈጠርብን እንትን ማለት ነው ያለብን ማለት ነው። ጸጉራችን እየጎነጎን ነው ብናድር ከሶስት ከአራት ባንችል እንኳን የተወሰነ በቃ ከሁለትም ቢሆን በቃ እንደዛ አድርገን ጎንጉነን ብናድር ለእኛ ለጸጉራችን ጥሩ ነው ማለት ነው። አይበጣጠስም፣ ምን አይልም። እኔ የሚገርማችሁ በጣም አስቸግሮኛል። እንደተመለስኩኝ ከዚህ በጣም ተቸግሬ ነበረ እና አሁን ግን ያው ጸጉሬ እየተመለሰልኝ ነው ማለት ነው። በቅባቱም በምኑ ጥሩ ነው ማለት ነው። አሁን እየተመለሰልኝ ነው ወደ እንትኑ ማለት ነው። እና እናንተም እንደዚህ ከመጎዳቱ በፊት ይህንን ነገር ብትጠቀሙት መልካም ነው እላለሁ። እሺ ተከታተሉኝ አሁን። የግንባሬ ጸጉር ራሱ የሚገርማችሁ ማለት ነው በጣም የገባ ነበረ። አሁን ግን በጣም ተመልሶልኛል። ይሄ ቅባቱ ደግሞ በጣም አሪፍ ነው ማለት ነው። እና እናንተም ይህን ቅባት ተጠቀሙት። አሁንም ለድጋሜ ካላያችሁት አሳያችኋለሁ ማለት ነው። እንድትጠቀሙበት ለእናንተም ማለት ነው ይረዳችኋል። ጥሩ ቅባት ነው። በጣም አሪፍ ነው። የሚገርማችሁ በጣም ወድጀዋለሁ። ኪስን የማይጎዳ ነው ደግሞ የሚገርማችሁ ብዙም ብሩም ራሱ እዚህ ነው የገዛሁት፣ ኢትዮጵያ ውስጥ ነው የገዛሁት።
እና በጣም አሪፍ ቅባት ነው የእውነት በጣም ወድጄዋለሁ። ከዛ ያመጣሁት ራሱ ብዙም እንትን እየተቆራረጠ ፀጉሬ ብዙም አልተመቸውም ነበር ቅባቱ። አሁን ግን አሪፍ ነው ማለት ነው፣ ተመልሶልኛል። ይህ ደግሞ ከማንኛውም ሱቅ ታገኙታላችሁ። እና ብትጠቀሙበት መልካም ነው እላለሁ። አሁን ወደ ስራ እገባለሁ። ተከታተሉ። ማታ ማታ ፀጉራችሁን እየሰራችሁት ብታድሩ ጥሩ ነው ማለት ነው። ለውጡን ደግሞ ታዩታላችሁ። ቅባቱንም ተጠቀሙት። ደጋግሜ ነው የምነግራችሁ፣ እኔ የሞከርኩት ነገር ስለሆነ ነው ለእናንተ ማካፍላችሁ እንጂ ካልተመቸኝ ቅባት ስለ ፀጉር ራሱ ብዙም ሰርቼም አላውቅም። የሚገርማችሁ ቪዲዮ ምናምን ሰርቼ አላውቅም። ግን ዛሬ ቅባቱም ስለተመቸኝ ሁኔታውንም ስለማውቅ ማለት ነው፣ እዛ ያለው እንክብካቤ ምናምን ስለሌለው ይህንም እንትን ለማለት ብዬ ነው ለእናንተ የማካፍላችሁ እንጂ ከዚህ በፊት ስለ ፀጉር ብዙም ሰርቼ አላውቅም እንደዚህ ማለት ነው። ብዙም እንክብካቤም የለኝም ነበረ። አሁን ግን በጣም ፀጉሬንም እየተንከባከብኩት ነው። ፀጉሬም ተመልሶልኛል ማለት ነው። እናንተም እንዲህ እንዲሆንላችሁ እንዲመለስላችሁ አሁን ባልኳችሁ መሰረት ፀጉራችሁን ከአራት ከሶስት በቃ እየጎነጎናችሁት ብታድሩ መልካም ነው። በጣም አሪፍ ነው ማለት ነው። ፀጉራችሁ እንዲጎዳም አትፍቀዱለት ማለት ነው። ፀጉራችሁም አይጎዳም ማለት ነው። እና እንዲህ የሰራችሁ ብታድሩ ደግሞ ቀላል ነው፣ ጊዜ የማይፈጅባችሁ። ከሶስት ከአራት ጉንጉን አድርጋችሁት በተለይ ፊታችሁ እንዳይበጣጠስ ነው። ፊታችሁ ከተበጣጠሰ ፀጉር ደግሞ በጣም ያስጠላል፣ ተከስክሶ ምናምን አንዳንዴ እንደውም ቦራ ምናምን የሆነ ማለት ነው። የፊታችን ፀጉሮ ወደ እንትን ወደ መሀል እየገባ ይሄዳል ማለት ነው። እና እንደዛ አድርጋችሁ እየሰራችሁ ብትጠቀሙት አሪፍ ነው፣ መልካም ነው። ጠፍቻለሁ ደግሞ ብዙ ነው የጠፋው። አልመቻችልኝ ያለ ስራ ምናምን ሲሆን አይመቻችም ለመስራት፣ ኔቱ ምኑ ምኑ ደግሞ ዋይፋዩ ብዙም ስለሌለ ስላልተመቻቸልኝ ነው እንጂ በሌላ ስራዎች እመጣለሁ ማለት ነው። እንዲሁም በተለይ ፀጉርም ቢሆን በፀጉርም style ምናምን ሲል እመጣ እችላለሁ ማለት ነው ከተመቻቸልኝ። ይህንን ግን ለውጡን እናንተም በ comment ጽፋችሁ ብታሳውቁኝ ደስ ይለኛል። መልካም ነው ማለት ነው። አያችሁ ጫፉ ራሱ ማለት ነው በፊት በቃ ኩርችች ያለ ምናምን የለም እንደዛ ነበር። ግን ቅባቱ ይገራዋል። የሚገርማችሁ ማለት ነው ቅባቱ በጣም አሪፍ ቅባት ነው፣ እንዲገራ ያደርገዋል ማለት ነው። ክስክስ ያለ ነበር፣ አሁን ግን ጥሩ ሆኗል ማለት ነው። ያው እንደዚህ ነው እንደምታዩት እንግዲህ እንደዚህ አድርጋችሁ ብትሰሩት እናንተም ጥሩ ነው። ቅባቱን ግን በጣም አሁንም ደጋግሜ ነው የምነግራችሁ ሴት እህቶች በአረብ ሀገር ያላችሁ በሙሉ ተጠቀሙበት ይህንን ነገር ማለት ነው። ይጠቅማችኋል። አሪፍ ነው። ስለወደድኩት ነው ማካፍላችሁ እንግዲህ።
እንግዲህ ትወዱታላችሁ ብዬ አስባለሁ ማለት ነው። እንደዛ አድርጋችሁት ጎንጉናችሁት ብታድሩ ፀጉራችሁን ለእናንተም ጥሩ ነው። ያው ጊዜ የማይፈጅ ምንም አይል ስራችሁ ጋር ቢሆንም ማታ ቁጭ ስትሉ እንደዚህ እንትን ብትሉት ጥሩ ነው ማለት ነው። ፀጉራችሁን ብትንከባከቡት ጥሩ ነው። እሺ እንግዲህ ጓደኞቼ ያው እንደምታዩት እንደዚህ ነው። ፀጉሬን እንደዛ አድርጌ ሰርቼዋለሁ ማለት ነው። እናንተም ደግሞ እንደሚመቻችሁ ተስፋ አደርጋለሁ። እንደዛ አድርጋችሁ ፀጉራችሁን እንትን ብትሉት በጣም አሪፍ ነው ማለት ነው። አይበጣጠስም፣ ምን አይልም። ቅባቱን ደግሞ ተጠቀሙበት። የጫፉን ራሱ እንትን ይላችኋል፣ ይገራላችኋል ማለት ነው። እና ይሄ ነው። ይሄንን ላሳያችሁ ነበረ። በተረፈ ከወደዳችሁት share፣ comment፣ like በማድረግ ቤተሰብ ይሁኑኝ። Subscribe እያደረጋችሁ አበረታቱኝ እላለሁ። በዚሁ እሰናበታለሁ። መልካም ጊዜ።